በእንግሊዝ ፕሪምየር ሊግ 17ኛ ሳምንት መርሃ ግብር ማንቸስተር ዩናይትድ ከበርንማውዝ ጋር በኦልድ ትራፎርድ ስቴዲየም ባደረጉት ጨዋታ 3-0 በሆነ ውጤት ተሸንፏል። ሶስቱን የበርንማውዝ የማሸነፊያ ግቦች ሰመንዮ፣ ሁይሰን እና ክላይቨርት ከመረብ አሳርፈዋል። ቀያይ ሰይጣኖቹ በውድድር ዘመኑ ሰባተኛ የፕሪምየር ሊግ ሽንፈት አስተናግደዋል። አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድን በሁሉም ውድድሮች በአሰልጣኝነት ከመሩባቸው 9 ጨዋታዎች አራተኛ ሽንፈታቸውንም አስተናግደዋል። ቀያይ ሰይጣኖቹ ከ17 ቀናት በኋላ ወደ 13ኛ ደረጃም መመለስ ችለዋል። ጥሩ የውድድር ዓመት በማሳለፍ ላይ የሚገኘው በርንማውዝ ማንቸስተር ዩናይትድን ማሸነፉን ተከትሎ አምስተኛ ደረጃ ላይ ተቀምጠዋል። ማን ዩናይትድ ለመጀመሪያ ጊዜ ከአዲስ ዓመት በፊት ከፕሪሚየር ሊጉ ደረጃ ሰንጠረዥ ግማሽ በታች በሆነ ውጤት አጠናቋል። የክለቡ ዋና አሰልጣኝ ሩበን አሞሪም ከጨዋታው ሽንፈት በኋላ ጨዋታው ከባድ ነበረ ሲሉም ገልጸዋል። አሰልጣኙ አክለውም የቆሙ ኳሶች ላይ አሁንም ቡድናቸው እየተቸገረ መሆኑንም ተናግረዋል። ለፈተናዎቹ ዝግጁ ነን ያሉት አሰልጣኙ ከባድ ፈተና እንደሚገጥማቸው እያወቁ ኃላፊነቱንም መረከባቸውንም ተናግረዋል። ማርከስ ራሽፎርድ ወደ ቡድኑ ይመለሳል ወይ ተብለው ለቀረበላቸው ጥያቄ ሁኔታዎቹም ይወስኑታል ሲሉም ምላሽ ሰጥተዋል። በሌላኛው ተጠባቂ የፕሪሚየር ሊግ መርሃ ግብር ሊቨርፑል ከቶተንሃም ጋር ያደረጉትን ጨዋታ 6-0 በሆነ ውጤት ሊቨርፑል አሸንፏል። መሐመድ ሳላህ ሁለት ጎል፣ ሉዊስ ዲያዝ ሁለት ጎል፣ ስቦዝላይን እና ማካሊስተር ባስቆጠሩት ጎሎች ሊቨርፑል ማሸነፍ ችለዋል። ከሽንፈት ያልታደጉትን ሶስት ጎሎች ለቶትናም ዶሚኒክ ሶላንኬ፣ ኩሉሴቭስኪ እና ጄምስ ማዲሰን ከመረብ አሳርፈዋል። በውድድር ዘመኑ 15ኛ የሊግ ግቡን በማስቆጠር ኮከብ ግብ አግቢነት እየመራ ያለው የሊቨርፑል የፊት መስመር ተጫዋች ግብፃዊ ሞሐመድ ሳላህ በውድድር ዓመቱ በሊጉ 25 የግብ ተሳትፎዎችን በማድረግ ቀዳሚው ተጫዋች ሆኗል። ሳላ የሊቨርፑል የምንጊዜም አራተኛ ከፍተኛ ግብ አስቆጣሪ መሆንም ችሏል። አሁን ባለው የሊግ ደረጃቸው ሊቨርፑል በ39 ነጥብ አንደኛ ሲሆን ቶትናም በ23 ነጥብ 11ኛ ላይ ይገኛል። በቀጣይ መርሃ ግብር ሐሙስ ሊቨርፑል ከሌስተር ሲቲ እንዲሁም ኖቲንግሃም ፎረስት ከቶተንሃም የሚጫወቱ ይሆናል። በሌላ ጨዋታ ቼልሲ በጉዲሰን ፓርክ ስቴዲየም ከኤቨርተን ጋር ያደረጉትን ጨዋታ 0-0 በሆነ አቻ ውጤት ተለያይቷል። ቼልሲ በሁሉም ውድድሮች ካሳካቸው ተከታታይ ስድስት ጨዋታዎች በኋላ ነጥብ መጣል ችሏል። በተመሳሳይ በሌሎች የእንግሊዝ ፕሪምየር ሊግ ጨዋታዎች ፉልሃም ከሳውዝሃምፕተን 0-0 አቻ ሲለያዩ፣ ወልቭስ ሌስተር ሲቲን 3-0 አሸንፈዋል። ለወልቭስ የማሸነፊያ ግቦች ጎንሳሎ ጉዴስ፣ ሮድሪጎ ጎሜስ እና ማቴዎስ ኩንሃ ማስቆጠር ችለዋል። አሁን ባለው በሊጉ ደረጃ ሰንጠረዥ ቼልሲ በ35 ነጥብ ሁለተኛ፣ በርንማውዝ በ28 ነጥብ አምስተኛ፣ ማንቸስተር ዩናይትድ በ22 ነጥብ 13ኛ ላይ ይገኛሉ። በቀጣይ መርሃ ግብር ሐሙስ ማንቸስተር ዩናይትድ ከወልቭስ፣ ቼልሲ ከፉልሃም፣ ኤቨርተን ከማንቸስተር ሲቲ ጋር የሚጫወቱ ይሆናል። አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናል አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩኝ በቀጣይ ዜና እስክንገናኝ መልካም ጊዜ።